ሆኖም በቁጥጥር ስር ውለዋል። አመሻሹን ከአዲስ አበባ ፖሊስ የተገኘ አንድ መረጃ እናደርሳችሁ። የሿሿ ወንጀል ሲፈጽሙ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። ተጠርጣሪዎቹ ለማምለጥ ከፍተኛ ጥረት ማድረጋቸውንም የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በአዲስ አበባ ከተማ ትራንስፖርት አገልግሎት የሚሰጡ መስለው ብዙዎችን የሚያስለቅሱ እንዳሉ ይታወቃል። በየጊዜው እየተያዙ ቢሆንም አሁንም ድረስ ችግሩ በስፋት እየተስተዋለ ነውና ጥንቃቄ አድርጉ። ከዚህ ጋር በተያያዘ የአዲስ አበባ ፖሊስ አመሻሹን መረጃ ወጥቷል። የመዲናዋን ሰላምና ጸጥታ በመጠበቅ ዜጎች ከወንጀል ስጋት ነፃ ሆነው እንዲንቀሳቀሱ ድንገተኛ ፍተሻ ማድረጉን የገለጸው ፖሊስ ወንጀል ለመፈጸም ሲንቀሳቀሱ የነበሩ ግለሰቦችን ከተለያዩ ንብረቶች ጋር በቁጥጥር ስር ማዋሉን አስታውቋል። ከፖሊስ የተገኘው መረጃ እንደሚያመላክተው ነሐሴ 16 ቀን 2017 ዓ.ም ሌሊት 10 ሰዓት ላይ ሄኔሪኮ ኬክ ቤት አካባቢ የፒያሳ ፖሊስ ጣቢያ በተሽከርካሪዎች ላይ ድንገተኛ ፍተሻ አድርጓል። በርካቶችም ተባባሪ ሆነው ተፈትሸው ሲሄዱ ነበር። ነገር ግን በወቅቱ አንድ ያልተጠበቀ ነገር ቦታው ላይ ሊከሰት መቻሉን የገለጸው የአዲስ አበባ ፖሊስ የሰሌዳ ቁጥሩ ኮድ 1 11631 አዲስ አበባ የሆነ ሚኒባስ ታክሲ እንደ ሌሎች ሁሉ ተፈትሾ ማለፍ ሲገባው ድንገት ዞሮ ወደ መጣበት መንገድ መመለስን ይመርጣል። ከፍተሻው ለማምለጥ ሲልም በፍጥነት አቅጣጫውን ቀይሮ ጉዞ ጀመረ። የፍተሻ ስራውን ሲያከናውኑ የነበሩ የፖሊስ አባላትም የተሽከርካሪውን እንቅስቃሴ ሲከታተሉ ነበር። ታዲያ በድርጊቱ ጥርጣሬ ያደረባቸው እነዚህ ፖሊሶች ወዲያውኑ መኪናውን ለመያዝ መከታተል ጀመሩ። ይህን ያስተዋለው አሽከርካሪውም ፍጥነቱን በመጨመር ለማምለጥ ከፍተኛ ጥረት ቢያደርግም ያሰበውን ሳያሳካ ፖሊስ እጅ ሊገባ ቻለ። በመጨረሻም ተይዞ በተደረገው ፍተሻ አራት የሞባይል ስልኮችን ከአምስት ተጠርጣሪዎች ጋር በቁጥጥር ስር ሊያውል መቻሉን የአዲስ አበባ ፖሊስ በመረጃው አመላክቷል። ከተጠርጣሪዎቹ እጅ የተገኙ ስልኮች ላይ በተደረገው የማጣራት ስራ ከተለያዩ ግለሰቦች ላይ የተሰረቁ ስለመሆናቸው የስልኮቹን ባለቤት በማግኘት ጭምር ማረጋገጡን የጠቀሰው ፖሊስ ተጨማሪ የምርመራ ስራውን አጠናክሮ እንደቀጠለም አስታውቋል። በእነዚህ ግለሰቦች ወንጀል የተፈጸመበት ማንኛውም ግለሰብ ፒያሳ ፖሊስ ጣቢያ በአካል በመቅረብ ማመልከት እንደሚችል ተገልጿል። እነዚህ ተጠርጣሪዎች ባይያዙ ኖሮ ሌሎች በርካታ ግለሰቦች ላይ ሊያደርሱት የሚችሉትን ጉዳት መገመት ይቻላል። ስለዚህ ህብረተሰቡ አስፈላጊውን ጥንቃቄ በማድረግ ራሱን ሊጠብቅ ይገባል። በዚህ መልኩ የተደራጁ ቡድኖችም ሆኑ ግለሰቦች ወንጀል ፈጽመው ከህግ ተጠያቂነት ፈጽሞ ማምለጥ እንደማይችሉ ተገንዝበው ከመሰል ድርጊት ራሳቸውን ሊያርቁ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስቧል። ይህ Day to Day ኢትዮጵያ ነው። በየቀኑ አዳዲስ የጥንቃቄ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትዘንጉ።